አመ ሰላሳሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ነጊረ ቀመረ ባሕረ ሐሳብ ዘሊቀ ጳጳሳት ድሜጥሮስ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን ምንም ላጠይቆተ አካላት ሰለስቱ አካላት በስም በግብር በአካል አንድ ብንል በባህሪ በሕልውና በፈቃድ ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ እንደሆኑ አምነን በእግዚአብሔር አጋዥነት ባሕረ ሐሳብን እንጀምራለን። በእግዚአብሔር አጋዥነት እንጀምራለን አለ። ስንኳን መንፈሳዊ ስራ ስጋዊ ስራ ቅሉ አርስ ቆፍር እጽፍ ደጉስ ቢሉ ያለ እግዚአብሔር ፈቃድ አይፈጸምምና። ኵላኬ ፍድፋዴ እንተ ይገብራ ብእሲ ትትፌጸም ዘእንበለ በረድኤተ እግዚአብሔር በከመ ቃሉ ለእግዚእነ እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንትኒ እንዲል። ባሕረ ሐሳብ አለ ሐሳበ ባሕር ሲል ነው። የተዘዋወረ ቀለም ነው። ባሕር ያለው ዘመንን ነው። እስመ በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር ለባሕርከኒ አልቦቱ ሐሳብ እንዲል። ሐሳብ ያለው ቁጥርን ነው። ኢትትሐሰብዎሙ ወርቆሙ ወብሩሮሙ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ እንዲል። አንድም እንዳለው ይሆናል። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። እግዚአብሔር ቅድመ ዓለም እንዲህ እንደ ዛሬ ሁሉ በአንድነት በሦስትነት ሲሰለስ ሲቀደስ ይኖራል። ቅድመ ዓለም ፍጥረት ሳይኖር ማን ያመሰግነው ነበር ቢሉ ምስጋና የባህሪው ስለሆነ፣ አንድም ዛሬ የሚመሰገነው አካሉ ቅድመ ዓለም የነበረ ስለሆነ። እምቅድመ ይፍጥር መላእክተ ለቅዳሴ አኮ ስብሐቲሁ ዘተጸርዐ አላ ምሉእ ውእቱ ስብሐተ አብ ወወልድ ወመንፈስ ቅዱስ እንዲል። ከዚህ በኋላ ክብሩ በባህሪው እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ፣ ሰውንና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። የቀረውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ሊሆን ፈጠረ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተዘክሮ እንዲል። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር እንኳን ተናግሮ ባልፈጸመውም ነበር። ነገር ግን ሁሉን እየወገኑ እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሁድ እስከ ዓርብ የተፈጠረው ፍጥረት 22 ነው። 22ኛውም አዳም ነው። ጌታ አዳምን በነፍስ በሥጋ ሕያው አድርጎ ፈጥሮ በመንፈስ ቅዱስ አክብሮ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ በገነት አኖረው። አዳምም 7 ዓመት ከ2 ወር ከ17 ቀን በሕጉ ጸንቶ ኖረ። ከዚህ በኋላ ግን ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከአምላኩ ተጣልቶ ከገነት ወጣ። ጌታም በሞተ ሥጋ ሞተ ነፍስን በርደተ መቃብር ርደተ ገሃነምን ፈረደበት። አዳምም በፍትሐዊነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ገባ። ንስሐ ቢገባ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነገረው። አዳምም ይህን ተስፋ ሰምቶ ለልጆቹ ነገራቸው። ልጆቹም ይህን ተስፋ ይዘው እኩሉ በፀሐይ፣ እኩሉ በጨረቃ፣ እኩሎቹም በከዋክብት ሲቆጥሩ ኖሩ። ነቢያትም ከዚህ አያይዘው ሱባኤ ሲቆጥሩ ትንቢት ሲናገሩ እስከ ዘመነ ስጋዌ ደረሱ። ቁጥርም የተጀመረበት ምክንያት ይህ ነው። ከዚህ በኋላ የለመኑትንም ማይረሳ የነገሩትንም ማይነሳ አምላክ ቅድመ ዓለም በልቡና ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ሰው ሆነ፣ ሥጋ ለበሰ። ሰው ሆኖም ሕግ መጽሐፋዊ ሕግ ጠባያዊን ሲፈጽም አደገ። ሕግ ጠባያዊ አበመ ማለት ጺም ጥፍር ማብቀል፣ ለእናት ለዘመድ መታዘዝ፣ በየጥቂቱ ማደግ ነው። ልህቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ እንዲል። ሕግ መጽሐፋዊ በ8 ቀን ወደ ግዝረት መግባት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደስ መግባት፣ በዓመት ሦስት ጊዜ ለበዓል ወደ ኢየሩሳሌም መውጣት ነው። ለያስተርኢ ተባዕተከ ሥልሰ ጊዜያተ ምዕረ በበዓመት ወዘኢዐርገ ለበዓል ርጉም ውእቱ እንድትል ኦሪት። ይህንም ሁሉም ሊማረው ሊያስተምረው ይገባል። ዘመነ አላውያን ይሆንና ተሰዶ ወደ አረሚ ሀገር ይሄዳል። በዓላትን ለይቶ ለማክበር አጽዋማትን አውጥቶ ለመጾም አይችልም። ይህንም ያልተማረ ካህን በደረቅ ወንዝ ይመሰላል። ነጋዴያን ከሩቅ ሆነው ቅጠሉ ለምልሞ ሲያዩ ጥሬ ቆርጥመን ጠል ነስተን እንነሳ ብለው ይሄዱበትና ሲያጡበት ተሳቀው ይመለሳሉ። ባሕረ ሐሳብንም ያልተማረ ካህን ምእመናን ከሩቅ ሆኖ አምሞ ጠምጥሞ ሲያዩት በዓላትን አውጥቶ በዓላትን ለይቶ አጽዋማትን አውጥቶ ይነግረናል ብለው ይሄዱበትና ሲያጡበት ተሳቀው ይመለሳሉ። ካህን ዘኢየአምር ሐሳበ ባሕር ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ እንዲል። ይህንስ ማን ተናግሮታል ቢሉ ድሜጥሮስ የተባለ ሊቅ ደርሶታል። ድሜጥሮስ ማለት መስታየት ማለት ነው። መስታየት በጥርስ ያለውን እድፍ በራስ ያለውን ጉድፍ እንዲያሳይ እርሱም የተሰወሩ በዓላትን አጽዋማትን ያሳያልና። አንድም መነጽር ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ እንዲያሳይ እርሱም የራቁ በዓላትን አጽዋማትን የተበተኑ አዝማናትን ሰብስቦ ያሳያልና። ይህስ እንደምን ነው ቢሉ እንድራኒቆስ አስተራኒቆስ የተባሉ ሁለት ወንድማማቾች ነበሩ። እንድራኒቆስ ድሜጥሮስን፣ አስተራኒቆስ አካለ ወይንን ወለዱ። አስተራኒቆስ ሞተ። እንድራኒቆስ አካለ ወይንን ከልጁ ከድሜጥሮስ ጋር አሳደጋት። ሁለቱም ለአቅመ አዳም ለአቅመ ሔዋን በደረሱ ጊዜ የወንድሙ ልጅ ለልጁ አጋባ። ስለምን የወንድሙ ልጅ ለልጁ አጋባ ቢሉ በዘመናቸው ምእመናን ያነሱበት፣ መናፍቃን የበዙበት ነበርና ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ ብሎ አንድም እንዲህ እንደ ዛሬው ሕግ አልተሰራም ነበርና። ድሜጥሮስም በልማደ መርዓት ወመርዓዊ ወደ ቤተ መርዓዊ ይዟት ገባ። ምነው ወንድሜ እህት አይደለሁምን? አለችው። አውቃለሁ የአባታችንን ፈቃድን ፈጽም ብዬ ነው እንጂ አላት። እንግዲያስ ብንለያይ እኔን ለሌላ አንቺን ለሌላ ያጋቡናልና በንጽህና አብረን እንኑር አላት። እሺ ወንድሜ ከፈቃድ አልወጣም ብለው በንጽህና ኖሮ። ይህም ይታወቅ ዘንድ በአንድ አልጋ አንድ ምንጣፍ አንጥፈው አንድ መጎናጸፊያ ተጎናጽፈው ለ48 ዓመት ሲኖሩ በግብር አይተዋወቁም ነበር። ይልቁንም መልአኩ ቅዱስ ሚካኤል ተገልጾ ወርዶ ቀኝ ክንፉን ለእርሱ ግራ ክንፉን ለእርሷ አጎናጽፏቸው ሲነጋ በአምሳለ ርግብ ወጥቶ ሲሄድ ይታያቸው ነበር። ድሜጥሮስም አዳሩን ሞፈር አርቆ ድኮ ታጥቆ ወይን አጥልቆ ነበርና ተክሉን ለመጎብኘት የተዛባውን አቃንቶ የወራውን ነቅሎ ለመመለስ ቢሄድ ያለ ጊዜው ያፈራ አንድም ሶስትም ይላሉ የወይን ዘለላ አግኝቶ ተመለሰ። ምነው ወንድሜ ያለ ጊዜ ተመለስክ ብትለው ያለ ጊዜው ያፈራ ሶስት የወይን ዘለላ ባገኝ ነው አላት። እርሱም ለመብላት ውድ ፈቃድ አደረበት። እርሷ ግን ይህንስ እኔም አንተም ልንበላው አይገባንም፣ ለሊቀ ጳጳሳቱ ወስደህ አበርክተህ አቡነ ዘበሰማያትን ተቀብለህበትና አለችው። እንግዲያስ አገልግል አምጭ ብሎ በአገልግል ቆልፎ አኖረው። በዘመናቸው ዮልዮስ ዮልያኖስ፣ ሉኪዮስ ሉኪያኖስ የተባለ በማርቆስ ወንበር 12ኛም 13ኛም ይላሉ የተሾመ ሊቀ ጳጳሳት ነበር። እርሱም በአንድ ቀን ሕዝቡን ሰብስቦ እኔ አረጀው ደከምኩ፣ የሚሾምላችሁ ሊቀ ጳጳሳት ምረጡ አላቸው። አባታችን አንተ መርጠህ ሹመህ ሸልመህ ስጠን እንጂ እኛስ ምን እናውቃለን አሉት። እንግዲያስ እናንተም ሱባኤ ግቡ፣ እኔም ሱባኤ ገባለሁ ብሎ ሱባኤ ገባ። ሱባኤ ከገባበትም መልአኩ ተገልጾ ያለ ጊዜው ያፈራ የወይን ዘለላ ይዞ የሚመጣ አለ፣ እርሱን ሹምላቸው አለው። መልአኩ ለዮልዮስ የነገረበትና ድሜጥሮስ ተክሉን ያገኘበት ዕለቱም ሰዓቱም አንድ ሆኗል። ከዚህ ዕለቱም ሰዓቱም አንድ ሆኗል። ከዚህ በኋላ ሊቀ ጳጳሳቱ አርፏልና እርሱን ቀብረው ሲመለሱ ወንበር ያለ ሹም አያድርምና ተሾምልን አሉት። ድሜጥሮስ ግን የማርቆስ ወንበር ንጽሐ ድንግል በሚቀመጥበት በማርቆስ ወንበር እንደኔ ያለ ሕጋዊ ወዲህም ያልተማርክ ጨዋ ሆኜ ሳለ እንዴት ይሆንልኛል ብሎ አይሆንም አላቸው። እነርሱ ግን አባታችን አዞናልና ተሾምልን ብለው ግድ አሉት። እርሱም እንግዲያስ ሕጉንና ስርዓቱን ንገሩኝ አላቸው። ሕጉንና ስርዓቱን አልተማርኩም ብትለን ነው እንጂ አባታችንስ አንቀጸ ብፁዓንንና አንቀጸ አባግዕን አንብቦ ይተረጉምልን ነበር አላቸው። እርሱም ያልተማረ አንብቦ ተርጉሞላቸዋል። ከዚህ በኋላ ተሹሞ ሲኖር ከብቃት ደርሶ የሕዝቡ ኃጢአት ተገልጾለት አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እስከ ማለት ደረሰ። ሕዝቡ ግን በንጽሐ ድንግል በሚቀመጥበት በማርቆስ ወንበር መቀመጡ አንሶት አንተ ቁረብ አንተ አትቁረብ ይል ጀመር እያለ በሐሜት የሚጎዳ ሆነ። መልአኩም ኢትፍቅድ አድኅኖ ርእሰከ አላ ክሥት ዘሀሎ ምስሌከ ወበማእከለ ብእሲትከ አለው። እርሱም ሕዝቡን እንጨት ሰብስበው ይዘው እንዲመጡ በአዋጅ ነግሯቸው ይዘው ተሰበሰቡ። ያንን እንደ መስቀል ደመራ ደምሮ ቅዳሴ ገባ። ከዚያም ወጥቶ አቃጥሎ በውስጡ እየተመላለሰ ያጥን ጀመር። ሚስቱንም ከምቋመ አንስት አስጠርቶ ስፍሒ አጽፈኪ ብሎ ከፍሙ እያፈሰ ልብሷ ላይ አደረገላት። ሕዝቡንም ዞራ ብታፈሰው ከዝሃው አንድ ስንኳን ሳይጠቁር ተገኝቷል። ሕዝቡም አባታችን እንዲህ ያለውን ስራ የሰራኸው በምን ነገር ነው አሉት።
እኔ ከብርበት እሾምበት ብዬ ሳይሆን እናንተ በሐሜት የምትጎዱ ብትሆኑ መልአኩ ግለጽላቸው ቢለኝ ነው እንጂ አላቸው። ይህንም እሷ ሴት እንደሆነች እኔ ወንድ እንደሆንኩ እስከ ዛሬ በግብር አንተዋወቅም አላቸው። ሕዝቡም ኦ አቡነ ስረይ ለነ ብለው ከእግሩ ወደቁ። ድሜጥሮስም ይፍታሕ ወይስረይ ይኅድግ ወያንጽሕ እግዚእነ ኢየሱስ ክርስቶስ ብሎ ኃጢአታቸውን አስተስርዮላቸዋል። ኑዛዜ ስርየት በዚህ ጊዜ ተጀምሯል ይላሉ። ይህም ድሜጥሮስ ጾመ ነነዌ፣ በዓተ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ በዓለ ጰራቅሊጦስ ከእሁድ፣ ስቅለት ከዓርብ፣ ርክበ ካህናት፣ ጾመ ድኅነት ከሮብ፣ ዕርገት ከሐሙስ ባይወጣ በወደድኩ እያለ ይመኝ ነበር። መልአኩም ነገር በምኞት ይፈጸማልን? ከመዓልቱ 23 ከሌሊቱ 7 ሱባኤ ገብተህ እየው አለው። ምነው የሌሊቱን አብዝቶ የመዓልቱን አሳነሰው ቢሉ በቀን የተበደለ ሲያስክስ የተቀማውን ሲያስመልስ ይውል ነበር። በሌሊት ግን ይህ ሁሉ የለምና የሌሊቱን አበዛው። ይህንም ቢቆጥሩት 161 ይሆናል። በአምስት 30 ቢገድፉት 11 ይተርፋል። ይህንም አበግቴ በለው ብሎታል። አበግቴ ማለት ስፍራ ሌሊት፣ አምደ ሌሊት፣ ስፍራ ሌሊት፣ የሌሊት ስፍር ቁጥር የሚገኝበት ማለት ነው። ሰባቱን ሱባኤ ቢገጥሙት 49 ይሆናል። በ30 ቢገድፉት 19 ይተርፋል። ይህንም መጥቅ በለው ብሎታል። መጥቅ ማለት ጸዋኢ አስተጋባኢ ማለት ነው። ክብራሰ ለመጥቅ ይትአመር ቀዳሚ በኖኅ ሶበ ይጠቅዑ መጥቅዐ ካህናት ውስተ ቤተ መቅደስ እመሂ ዘዕፅ ወእመሂ ዘእብን እመሂ ዘብርት ወእመሂ ዘሐጺን ከመ ይትጋብኡ ካህናት ውስተ ቤተ መቅደስ ከማሁ ውእቱኒ መጥቅ ያስተጋብእ አዕጻማተ ወበዓላተ ዘኵሎን ዓመተ ዓለም እንዲል፣ ዘኵሎን ዓመተ ዓለም እንዲል። መጥቅ በተመታ ጊዜ የራቁ ይቀርባሉ፣ የተበተኑ ይሰበሰባሉ። ይህም የራቁ በዓላትን አጽዋማትን ይሰበስባልና መጥቅ አለው። መጥቁንና 11ንና 19ን ቢገጥሙ 30 ይሆናል። መጥቅ ቢበዛ አበግቴ ያንሳል፣ አበግቴ ቢበዛ መጥቅ ያንሳል እንጂ ከ30 አይበልጡም፣ ከ30 አያንሱም። መጥቅ ወአበግቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል። ይህስ ለሐዋርያት ተገልጾላቸዋል ቢሉ ለባለ ሀብቱ ተገልጾለታል እንጂ አልተገለጸላቸውም። አንድም ተገልጾላቸዋል። ይህም ይታወቅ ዘንድ ሐዋርያት በዲድስቅልያ ኢይኩን ትንሣኤ ዘእንበለ በዕለተ እሑድ ብለዋል። ሕዝቡሳ እንዴት ይኖሩ ነበር ቢሉ ጌታ በተወለደ በ30 ዓመቱ በጥር 11 ቀን ተጠምቆ አልዋለም አላደረም። ይልቁንም ወደ ገዳመ ቆሮንጦስ ገብቶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ በተፈጸመ ጊዜ ከዚያ ወጥቶ 3 ዓመት ከ3 ወር ወንጌልን ሰበከ። መዋዕለ ስብከቱ በተፈጸመ ጊዜ በመጋቢት 22 ቀን ሆሳዕና፣ በ27 ቀን ስቅለት፣ በ29 ቀን ትንሣኤን አደረገ። ሕዝቡ ግን ትንሣኤን ሰኞም ማክሰኞም ያውሉ ነበር። ድሜጥሮስ ግን በሰባት አዕዋዳት አውዶ በ91 ማኅተም አትሞ ለሦስቱ ሊቃነ ጳጳሳት ለአራተኛም የኢየሩሳሌም ኤጲስቆጶሳት ላከላቸው። ሊቀ ጳጳሳቱም ይህን አይተው አባታችን መልካም ምስጢር ተገልጾለታል ብለው ደግነቱ የሚታወቅ ዘንድ ሕዝቡም አሕዛቡም ትንሣኤን እሁድ ያውሉ ነበር። እስከዚህም መቅድም ነው። ዓለም ከተፈጠረ ዘመን ቢቆጠር በፀሐይ 7518 ዘመን ሆነ ይለዋል። በዘመነ ማቴዎስ ከጌታ ልደት በፊት የነበረው ቢቆጠር 5500 ነው። ይህም ዓመተ ፍዳ ዓመተ ኩነኔ ይባላል። ከጌታ ልደት ወዲህ ያለው ቢቆጠር 2018 ነው። ይህም ዓመተ ምሕረት ዓመተ ሥጋዌ ይባላል። መላው ግን ዓመተ ዓለም ይባላል። ለዚህም መስፈሪያ መቁጠሪያ ይሆን ዘንድ ሰባት አዕዋዳት አሉት። ምንና ምን ቢሉ አውደ ዕለት፣ አውደ ወር፣ አውደ ዓመት፣ አውደ አበግቴ፣ አውደ ፀሐይ፣ አውደ ማኅተም ናቸው። አውደ ዕለት ከእሁድ እስከ ቅዳሜ ያሉት ዕለታት ናቸው። እሊህም አውራህን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አውደ ወር በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ነው። በፀሐይ ግን ዘወትር 30 ነው። እሊህም ዓመታትን ለማስገኘት በ30 በ30 ሲመላለሱ ይኖራሉ። አውደ ዓመት በጨረቃ 354 ዕለት ከ22 ኬክሮስ ነው። በፀሐይ ግን 365 ዕለት ከ15 ኬክሮስ ከ3 ሰዓት ነው። እሊህም ሦስቱ በዕለት የቀሩት በዓመት ይቆጠራሉ። ወበከመ ይትወለዳ አውራኅ እምዕለታት ወዓመታት ከማሁ እምአውራኅ ከማሁ ይትወለዳ አእምሮታት እምግባራት ወእመከራት እንዲል። አውደ አበግቴ 19 ዘመን ነው። በዚህም ዕለት ፀሐይ፣ ጨረቃ መንገዳቸውን ፈጽመው በተፈጠሩበት ወህት ተራክቦ ያደርጉበታል። ነቢየ ኦሪት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ድሜጥሮስ ከ20ው ቀመር፣ ከ20ው አንድ ቀመር አንድ ተረፈ ቀመር፣ ከ40ው ሁለት ቀመር ሁለት ተረፈ ቀመር፣ ከ60ው ሶስት ቀመር ሶስት ተረፈ ቀመር ማለታቸው ፀሐይ፣ ጨረቃ መንገዳቸውን ፈጽመው በተፈጠሩበት ወህት ተራክቦ ስለሚያደርጉበት ነው። ወእምዘ ተርፈከ 19 ተአትት አሐደ ዓመተ እስመ ለዛቲሰ 19 ገብራ ሙሴ በጥበበ እግዚአብሔር ለደቂቀ እስራኤል ዘውእቱ 19 ዓመት ዘይገብሩ ባቲ ፍሥሐ አይሁድኒ ወክርስቲያነኒ እንዲል። አውደ ማኅተም 76 ዓመት ነው። አውደ ማኅተም 76 ዓመት ነው። በዚህም ዕለት ወንጌላዊ አበክቴ ይገናኙበታል። ዕለቱ ሰኑይ ወንጌላዊው ዮሐንስ፣ ጥንቱ ለቀመር ዕለተ ሠሉስ ወንጌላዊው ማቴዎስ ወፍጻሜሁ ዕለተ ሰኑይ ወወንጌላዊ ዮሐንስ እንዲል። አውደ ቀመር 532 ዘመን ነው። በዚህም 532 ዘመን ነው። በዚህም ዕለት ወንጌላዊ አልቦ አበክቴ ሶስቱ ይገናኙበታል። ዕለቱ ሠሉስ ወንጌላዊ ማቴዎስ፣ ሠሉስ ማቴዎስ እንዲል። አውደ ፀሐይ 28 ዘመን ነው። በዚህም ዕለት ወንጌላዊ ይገናኙበታል። ዕለቱ ረቡዕ ወንጌላዊው ማቴዎስ፣ ረቡዕ ማቴዎስ እንዲል። ከዚህ ቀጥለን የ2018ን በዓላትንና አጽዋማትን ለማውጣት ይህንን 7518ን በአብይ ቀመር ቢቀምሩት 14 አብይ ቀመር ሆኖ 70 ይተርፋል። 70ን በንዑስ ቀመር ቢቀምሩት ሶስት ንዑስ ቀመር ሆኖ 13 ይተርፋል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አሐደ አእትት ለዘመን ይላል ብሎ አንዱን አትቶ 12 ወንበር ወጣ ይለዋል። በዘመነ ማርቆስ አበክቴውን ለማግኘት ይህንን 12ቱን ወንበር 11 11 ቢሰጡ 132 ይሆናል። በ30 ቢገድፉት 12 ይተርፋል። አበክቴ 12 ወጣ ይለዋል። በመጥቁን ለማግኘት 12ቱን ወንበር 19 19 ቢሰጡ 228 ይሆናል። በ30 ቢገድፉት 18 ይተርፋል። መጥቅ 18 ወጣ ይለዋል። መጥቁን 18ንና አበክቴውን 12ን ቢገጥሙት 30 ይሆናል። ከ14 በላይ ያለ መጥቅ በመስከረም ይውላል። ነነዌ በጥር ትውላለች። እንዲህ ስለሆነ ግን መባጃ ዐመር 30 መልቶ ቢተርፍ የተረፈውን ገድፎ የቀረውን ቆጥሮ ነነዌ በየካቲት ትውላለች። አልቦ አበክቴ በሆነ በ11ኛው ዓመት ይገኛል። ከ14 በታች ያለ መጥቅ በጥቅምት ይውላል። ነነዌ በየካቲት ትውላለች። መጥቅ አንድን ወይም 14ን አትነካ። ዘይገብር አሐደ መጥቅዐ ንፉቅ ወስውጥ እንዲል ዮሐንስ አቡሻህር። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ ተውሳክ 8 ነው። የእሁድ ተውሳክ 7 ነው። የሰኑይ ተውሳክ 6 ነው። የማክሰኞ ተውሳክ 5 ነው። የረቡዕ ተውሳክ 4 ነው። የሐሙስ ተውሳክ 3 ነው። የዓርብ ተውሳክ 2 ነው። መስከረም ሐሙስ ይብታል። ሐሙስ ለሐሙስ 1፣ ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18። የእሁድን ተውሳክ 7ንና መጥቁን 18ን ቢገጥሙት 25 ይሆናል። መባጃ ዐመር 25 ወጣ ይለዋል። ጥር ዓርብ ይብታል። ዓርብ ለዓርብ 1፣ ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ ቅዳሜ 23፣ እሁድ 24፣ ሰኞ 25። ጥር በባተ በ25ኛው ቀን ዕለተ ሰኑይ ጾመ ነነዌ ይውላል። የዐቢይ ጾም ተውሳክ 14 ነው። 14ንና 25ን ቢገጥሙት 39 ይሆናል። በ30 ቢገድፉ 9 ይተርፋል። የካቲት ቅዳሜን አስግሮ እሁድ ይብታል። እሁድ ለእሁድ 1፣ እሁድ ለእሁድ 8፣ ሰኞ 9። የካቲት በባተ በ9ኛው ቀን ዕለተ ሰኑይ የዐቢይ ጾም ይውላል። የደብረ ዘይት ተውሳክ 11 ነው። 11ንና 25ን ቢገጥሙት 36 ይሆናል። በ30 ቢገድፉት 6 ይተርፋል። መጋቢት ሰኞን አስግሮ ማክሰኞ ይብታል። ማክሰኞ ለማክሰኞ 1፣ ማክሰኞ ለማክሰኞ 8፣ 2 ታግሶ መጋቢት በባተ በ6ኛው ቀን ዕለተ እሁድ ርክበ ካህናት ደብረ ዘይት ይውላል። የሆሳዕና ተውሳክ 2 ነው። 2ንና 25ን ቢገጥሙት 27 ይሆናል። መጋቢት ማክሰኞ ይብታል። ማክሰኞ ለማክሰኞ 1፣ ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ማክሰኞ ለማክሰኞ 29፣ 2 ታግሶ መጋቢት በባተ በ27ኛው ቀን ዕለተ እሁድ ሆሳዕና ይውላል። የስቅለት ተውሳክ 7 ነው። 7ንና 25ን ቢገጥሙት 32 ይሆናል። በ30 ቢገድፉት 2 ይተርፋል። ሚያዝያ ረቡዕን አስግሮ ሐሙስ ይብታል። ሐሙስ 1፣ አርብ 2። ሚያዝያ በባተ በሁለተኛው ቀን ዕለተ አርብ ስቅለት ይውላል። የትንሣኤ ተውሳክ 9 ነው። 9ንና 25ን ቢገጥሙት 34 ይሆናል። በ30 ቢገድፉት 4 ይተርፋል። በ30 ቢገድፉት 4 ይተርፋል። ሚያዝያ ረቡዕን አስግሮ ሐሙስ ይብታል። ሐሙስ 1፣ አርብ 2፣ ቅዳሜ 3፣ እሁድ 24። ሚያዝያ በባተ በአራተኛው ቀን ዕለተ እሁድ ትንሣኤ ይውላል። የርክበ ካህናት ተውሳክ 3 ነው። 3ንና 25ን ቢገጥሙት 28 ይሆናል። ሚያዝያ ሐሙስ ይብታል። ሐሙስ ለሐሙስ 1፣ ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ሐሙስ ለሐሙስ 29። አንድ ታግሶ። ሚያዝያ በባተ በ28ኛው ቀን ዕለተ ረቡዕ ርክበ ካህናት ይውላል። የዕርገት ተውሳክ 18 ነው። 18ንና 25ን ቢገጥሙት 43 ይሆናል። በ30 ቢገድፉት 13 ይተርፋል። ግንቦት ዓርብን አስግሮ ቅዳሜ ይብታል። ቅዳሜ ለቅዳሜ 1፣ ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ 2 ታግሶ። ግንቦት በባተ በ13ኛው ቀን ዕለተ ሐሙስ ዕርገት ይውላል። የጰራቅሊጦስ ተውሳክ 28 ነው። 28ንና 25ን ቢገጥሙት 53 ይሆናል። በ30 ቢገድፉት 23 ይተርፋል። ግንቦት ዓርብን አስግሮ ቅዳሜ ይብታል። ቅዳሜ ለቅዳሜ 1፣ ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 25፣ ቅዳሜ ለቅዳሜ 22፣ እሁድ 23። ግንቦት በባተ በ23ኛው ቀን ዕለተ እሁድ ጰራቅሊጦስ ይውላል። የጾመ ሐዋርያት ተውሳክ 29 ነው። 29ንና 25ን ቢገጥሙት 54 ይሆናል። በ30 ቢገድፉት 24 ይተርፋል። ግንቦት ቅዳሜ ይብታል። ቅዳሜ ለቅዳሜ 1፣ ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23፣ ሰኞ 24። ግንቦት በባተ በ24ኛው ቀን ዕለተ ሰኑይ ጾመ ሐዋርያት ይገባል። የጾመ ድህነት ተውሳክ 1 ነው። 1ንና 25ን ቢገጥሙት 26 ይሆናል። በዚሁ ብተት ይሄዳል። ቅዳሜ ለቅዳሜ 1፣ ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23፣ ሰኞ 24፣ ማክሰኞ 25፣ ረቡዕ 26። ግንቦት በባተ በ26ኛው ቀን ዕለተ ረቡዕ ጾመ ድህነት ይውላል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር አምላክ ክብር።
አመ